የቤተሰብ lifestyle ን በፍቅር፣ በመግባባት እና በመትረፍረፍ። በመትረፍረፍ ስንል የገንዘብ፣ ለምሳሌ አንድ ቤተሰብ ውስጥ በጣም በፍቅር ሆኖ ግን የቤት ኪራይ የሚቸግራቸው፣ በቤት ኪራይ ውስጥ የሚኖሩ፣ የትምህርት ቤት ለመክፈል ምናምን፣ እሱም pain ነው አይደል? በጣም ትልቅ pain። ምክንያቱም አንዳንድ ጊዜ ፍቅር ይበልጣል ገንዘብ ይበልጣል ምናምን ብንልም ገንዘብን ፍቅር አይተካውም፣ ፍቅርን ገንዘብ አይተካውም። ይህን መርሳት የለብንም። ዋናው እንትን ነው እያላችሁ አትጣሉ። የምትፈልጉትን ነገር ሁሉ አክብሩ። የሚያስፈልገንን ነገር ሁሉ ፍቅር ያስፈልጋል። ከፍቅር ከገንዘብ ሲሏችሁ ያው ሰው ፊት ምን ለማለት ይሞክራል? አንድ ሰው ፍቅር ለማለት ይሞክራል። ሁለቱንም ነው ማለት ያለባችሁ። ሁለቱንም። እንዴት አንተ እንደዚህ ትላለህ? በቃ የ material ሰው ሆንክ? አዎ፣ ግልጽ ነው። አዎ ብለው አይደለም ብላችሁ ግን ሰውን ለማስደሰት አትመልሱ ነው እውነት። እሺ፣ አከራያችሁ ዛሬ መጥቶ ቤት ኪራይ አለ። የሚገርም ፍቅር የ2000 ብር ፍቅር ሰጣችኋቸው እና ከዛ 1500 ነው የቤት ኪራይ፣ ግልጽ ነው። እና 500 ብር መልስ አምጡ ማለት ትችላላችሁ? It's impossible፣ አይሆንም። ስለዚህ accept እናድርገው፣ reality ነው። ግልጽ ነው። ገንዘብ የሚያስፈልግበት ቦታ አለ፣ ፍቅር የሚያስፈልግበት ቦታ አለ። ሁለቱ የተለያዩ ናቸው። ሁለቱም ግን አስፈላጊ፣ በህይወቴ ውስጥ መኖር ያለባቸው ምንድን ናቸው? Value ናቸው ነው። ገንዘብን ማፍቀር ነው መጥፎ እንጂ ገንዘብ አስፈላጊ ነገር። እውቀትስ? ከእውቀትና ከገንዘብ ቢባል ለምሳሌ እውቀት ካለ እኮ ገንዘብ ታመጣለህ። ስለዚህ እውቀት አይደለም ገንዘብ፣ እንደውም እውቀት፣ ሁለቱንም አታወዳድሩ። ግልጽ ነው። የማይወዳደሩ ነገሮችን አናወዳድር። ሁለቱም ያስፈልጋሉ። በቃሎቻችን እኮ ነው ታስረን የምንኖረው፣ ፕሮግራም ይሆናል። እንዲሁም ደግሞ ተፈተንም የምንፈልገው ውጤት የምናገኘው በቃሎቻችን። ስለዚህ find target before shooting። አሁን ያንን lifestyle ለመኖር ስትፈልጉ target ያስፈልገዋል። ለምሳሌ አንድ ሰው ለብቻው ነው የሚኖር ሰው በብቸኝነቱ ከቀጠለ ቤተሰብ ይባላል? በእኛ ቤተሰብ እያላችሁ ታወራላችሁ። አስቡት በቤት ውስጥ no, it's impossible። ስለዚህ ብቻውን ከሆነ አብሮ የሚኖረው ሰው ያስፈልገዋል። ግልጽ ነው። የቤተሰብ ቁጥር መጨመር አለበት። ለዛ ደግሞ relationship build ማድረግ፣ ለዛ ደግሞ የሚፈልገውን goal set አድርጎ ከዛ ፍቅር እንዴት እንደሚገነባ፣ ሰላምን፣ የቤተሰብን ገንዘብ ምናምን እያደረገ target ያወጣል። የተለያዩ target ኦች፣ እያንዳንዱ target በጊዜው በሰዓቱ በወቅቱ ይሆናል። ሁሉንም ስንጀምር ልብ አድርጎ ችግር ይገጥመናል። ችግሩን ለመፍታት ግን ሁልጊዜ goal set ማድረግ የለመደ ሰው ለገንዘብ ብቻ አይሰራም። አሁን እኛ ሁሉም ነገር ወደ ጦር ግንባር ሆኖ ለገንዘብ ሰርተን ሰርተን ገንዘቡ ይዘን መጀመሪያ ብቻችንን ነበረን። ከዛ ለገንዘብ ሄድን፣ ገንዘቡ ተሳካ፣ ቤተሰብ ነበረ። ከቤተሰብ ጋር ግን የሚያስኖር እቅድ አላወጣንም። ስለዚህ ምን ይሆናል? ለብቻችን መጨረሻ ላይ ከገንዘቡ ጋር ለብቻችን መኖር ላይ ነው ምን ሆነው እኮ ሰዎች ይፋታሉ አይደል? የሚገርም ገንዘብ ኖሯቸው አይደለም፣ የሚገርም እውቀት ኖሯቸው masters PhD ይዘው ነገር ግን አብሮ መኖር ካልቻሉ ዋጋ የለውም ነው። ግን እውቀቱንም ይዘው እንደዚሁ ደግሞ አብሮ መኖርን መቻል ቢይዙ ገንዘብንም ቢይዙ እንዴት አይነት ideal የሆነ life እንደሆነ አይታችኋል። ግን እንደዛ መኖር ይቻላል? Of course ይቻላል። ያንን ለመያዝ ምን ያስፈልገናል? ለምሳሌ መግባባት የሚያቅተኝ ከሆነ በቤት ውስጥ ምን ማድረግ አለብኝ? ያንን መግባባት እንዴት አድርጌ ወደ ፍቅር ልቀይረው፣ እንዴት አድርጌ ወደ ሰላም ልቀይረው የሚል ሁልጊዜ target ማውጣት አለብን። በቤት ውስጥ እጥረት ያለ ነገር ካለ ያንን እጥረት እንዴት አድርገን ወደ ሙላት እንቀይረው የሚል target። ስለዚህ ነው target set ማድረግ ከገንዘብ ጋር ብቻ የተያያዘ አይደለም፣ ከስራ ጋር ብቻ አይደለም። በህይወታችን ውስጥ ጉድለት የምንለውን ሁሉ ምን ለማድረግ፣ ለማሟላትና ለማትረፍረፍም። ሰው እኮ ከቤቱ ሲተርፍ ለቤተሰቡ፣ ለጎረቤቱም ይተርፋል አይደል? ለጓደኞቹም ይተርፋል፣ ለሀገርም ይተርፋል፣ ለማህበረሰብም ይተርፋል። በኋላ መጽሐፍም ትጽፉታላችሁ። በህይወቴ እንዲህ አይነት ችግሮች ውስጥ ነበር፣ ከዛ እንደዚህ ወጣሁ፣ ከዛ በኋላ እንደዚህ አድርጌ ተትረፈረፈ ብላችሁ ማለት ነው። ስለዚህ ይህንን ተከታታይ የሆኑ target ኦች ህልምን ለማሳካት። ስለዚህ target የሚወጣው ዝም ብሎ target ገንዘብ ለማግኘት አይደለም፣ አንድ lifestyle ን ለመኖር ነው ማለት ነው target የሚወጣው። በሚቀጥለው ዓመት ይህን ያክል ሺህ ብር ማግኘት እፈልጋለሁ። ምን አይነት lifestyle ለመኖር በዛ ብር? ብዙ ሰዎች እኮ ገንዘብ ላይ ብቻ አተኩሮ በኋላ ወደ ሰው መግደል ድረስ የሚሄዱት ገንዘብ የሚያስገኝ እስከሆነ ድረስ ለምንድን ነው? እያስገባችሁ ስትሄዱ ውስጥ ከዛ ውጭ ሌላ ነገር እንቅፋትን ስለማንፈልግ ሰዎች ነን፣ ህሊናችን ፕሮግራም ይሆናል። ግን ያንን ደስታም ፕሮግራም ካደረግነው target set ማድረግ እንችላለን። The target is the destination we head to። ግቦቻችን ምንድን ናቸው? ስለዚህ ምን አለን ማለት ነው? ለምሳሌ በ picture ብናየው በይበልጥ ጥሩ ነው ብዬ ነው። እዚህ ጋር እኔና እናንተ አለን። ከዛ እዚህ ጋር ልንኖር የምንፈልገው የ lifestyle አለ።
Lifestyle ኣችን አለ። የቤተሰብ lifestyle፣ የስራ lifestyle፣ የ service lifestyle፣ የ spiritual lifestyle እያለ ግልጽ ነው። የነዚህ የሰባቱ የህይወት area ኣችን lifestyle አለ። እሱ lifestyle ላይ ለመድረስ breakdown ያስፈልጋል። ከዚህ ካለሁበት ወደዛ ለመድረስ ምን አለ? የተለያዩ ደረጃዎች አሉ አይደለ? ማለፍ ያለብኝ። ስለዚህ ከዚህ ምናልባት አንደኛ goal፣ goal 1፣ ጎል 2፣ ጎል 3። ምናልባት lifestyle ኤ የገንዘብ ነፃነት ውስጥ መኖር፣ ከዛ ለገንዘብ መስራት በህይወቴ ማቆም ብሎ የሚያስብ ግብ ያለው ሰው ካለ፣ ስለዚህ ከዚህ ጊዜ በኋላ በዚህ በዚህ ዓመተ ምህረት lifestyle ኤ ምንድን ነው? ለገንዘብ አልሰራም። ለምን? System ገንብቼ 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 system ኦቹ ምን ያመጣሉ? የገንዘብ flow ያመጣሉ። ስለዚህ goal 1 እዛ ላይ ለመድረስ መጀመሪያ ከ financial struggle መውጣት፣ የገንዘብ ትግል የምንለው አለ አይደል? ምናልባት በሳምንት በወር የምናገኘው ገቢ 10,000 ብር እና ከዛ በላይ ማድረስ አይደለ? ከዚያ በኋላ የገንዘብ ነፃነት ጋር ከመድረሳችን በፊት የገንዘብ independence፣ ከገንዘብ ትግል ወጥቶ financial independence ላይ መድረስ። ስለዚህ ምናልባት እዛ ጋር ለመድረስ 100,000 ከሆነ የሚያስፈልገን per month፣ ከዛ የገንዘብ ነፃነት ላይ ለመድረስ 1 ሚሊዮን ቢል አንድ ሰው፣ አያችሁት የቱ ጋር ስትደርሱ ወዴት እየሄዳችሁ እንደሆነ። ስለዚህ ገንዘብን ማግኘት ስሰራ ሁልጊዜ እኔ በልቤ ውስጥ ያለው ምን ይሆናል ማለት ነው? የገንዘብ ነፃነት ላይ መድረስ ማለት ነው። Freedom ላይ ለመድረስ ነው ማለት ነው የምንሰራው። Freedom ላይ ለመድረስ እያንዳንዷ step ታስኬዳለች። አዎ እያስኬደን ነው የምንሄደው። መጨረሻ ላይ ያ የምናስበው lifestyle ላይ እንደርሳለን ማለት ነው። ለዚህ ነው target ምን ይላል እዚህ ላይ? Destination፣ የምንደርስበት destination። በቃ by the way 10,000 ላይ ደረሳችሁ። ከዛ ወዲያ ይሄ target ያስፈልጋል የለም እኮ፣ በቃ አለቀ፣ ደረስን። ከዚህ ወደ ባህር ዳር መሄድ ከፈለግን ባህር ዳር ደረስን። ከዛ በኋላ ያ target አያስፈልግም፣ ሌላ target ነው set የምናደርገው እያለ ግን target ኦቹ አንዱ ከአንዱ ተቀባብሎ የት ነው የሚያደርሰን? ወደ dream lifestyle። ብዙ ሰው የ lifestyle ህልም የለውም። ስለሌለው ምን ይሆናል? ዝም ብሎ በግቦች ውስጥ፣ ግቦች ደግሞ ብትደርሱባቸው ከዛ ስለሚያልቁ አንዳንዶቹ sabotage ያደርጓቸዋል። አንዳንድ ሰው ለ10,000 ያቅዳል፣ ይደርሳል፣ ከዛ በኋላ ይወርዳል። ያው mind programming ያልኳቸው። ይሄ ግን ካለ sabotage ሳትሆን ሁልጊዜ ምን ይሆናል? ወደዛ እያደጋችሁ ነው የምትሄዱት ማለት ነው። Okay፣ የቅድሙን ጥናት ላሳያችሁ። ሃርቫርድ ዩኒቨርሲቲ የሰራው ጥናት እዚህ ላይ የሚያሳየውን ማለት ነው። 27%፣ 60%፣ 10% እና 3% ሰዎች በጥናታቸው የተገኘው ማለት ነው። 27% ምንም ምን የላቸውም፣ target የሚባል የላቸውም። 60% ደግሞ ግልጽ ያልሆነ target ወይም ግብ አላቸው። 10% clear short term ግልጽ ነው፣ ግን የምንድነው የአጭር ጊዜ የአመት የ6 ወር ግልጽ ግብ አላቸው። 3% የረጅም ጊዜ ግልጽ ግብ። በህይወታችሁ ከማህበረሰቡ የሚለያችሁ ነገር የረጅም ጊዜ የ10 ዓመት የ20 ዓመት ግልጽ ምን ግብ ሲኖራችሁ ነው ማለት ነው ልዩነት የሚያመጣው። እነዚህን ሰዎች አጥንተው ሲጨርሱ የተገኘው ውጤት ምንድን ነው? በ25 ዓመት ማለት ነው ያመጡት ውጤትን እዚህ ላይ ታያላችሁ። 3 በመቶ ማነው 27% ግብ የሌላቸው ሰዎች ምን ሆኑ? Living at the bottom of their society፣ ከማህበረሰቡ ዝቅተኛ ኑሮ ላይ ምናልባት ጎዳና ተዳዳሪ፣ ምናልባት እጅግ በጣም በድህነት ውስጥ የሚኖሩ ሰዎች ሆነው ተገኙ። 27% በማን ምክንያት? አስቡት። በአንድ አይነት ኢኮኖሚ ነው የሚኖሩት። አንድ አይነት educational background ነው ያላቸው። ተመሳሳይ ነው እነዚህ ሰዎች ሲጠኑ። ነገር ግን በራሳቸው ግብ ብቻ የመጣው ልዩነት ነው። 60% ደግሞ ግልጽ ያልሆነ ግብ የሌላቸው እነዚህ with stable work፣ በቃ ስራ አላቸው። እገሌ እንዴት ነው? ይሰራል። ስኬቱ እሱ ነው። እንዴት ነው? እየሰራ ነው እገሌ? አዎ እየሰራ ነው። ስራ እንዴት ነው? ጥሩ ነው። አለቀ። ከዛ ውጪ የምታወሩት ምንም ነገር stable የሆነ ስራ አለው፣ ይመላለሳል። Common የሆነ lifestyle ማለት ነው። እንደዛ ይኖራል። ይሄን የሚፈልግ ሰው unclear target በቂ ነው ማለት ነው። ግልጽ ነው። ከዛ ግን 10% ውስጥ ለመግባት፣ ግልጽ ነው። እነዚህ 10% ውስጥ ለመግባት ምን ያስፈልገናል? ግልጽ ግብ ያስፈልገናል። የምን ያክል ጊዜ? የአንድ ዓመት፣ የ6 ወር ግልጽ ግብ ያላቸው እነዚህ ሰዎች talents with stable life ችሎታም ያዳብራሉ። ግብ ግልጽ የሆነ ግብ እንትን ስትሉ ለዛ ለግባችሁ action plan ምናምን ይወጣ የለ፣ ለዛ action plan መማርም ምንም ሊሆን ይችላል ስለሚያደርጉ የተለያየ ችሎታዎችን ያዳብራሉ። ስለዚህ ችሎታዎችና ምን ይኖራቸዋል? Stable የሆነ የተረጋጋ ህይወት። ከዛ የመጨረሻዎቹ ደግሞ እነዚህ ናቸው። ግልጽ የረጅም ጊዜ ግብ ያላቸው ሰዎች industrial leaders፣ በቃ በማህበረሰብ ውስጥ leader ኦች የምትሏቸው፣ በ business area ውስጥ business leader የምትሏቸው፣ በ educational area ውስጥ በትምህርት ውስጥ leader የምትሏቸው። አሁን ትምህርት ተብሎ ስታስቡ ማን የተማረ ሲባል ኢትዮጵያ ውስጥ top የምታነሷቸው ሰዎች በህሊናቸው አሉ አይደል? እነዛ ሰዎች ምንድን ናቸው ነበራቸው ማለት ነው? ኮሌጅ እያሉ or high school እያሉ long term፣ በተለይ ኮሌጅ እና ከዛ በላይ long term clear goal ነበራቸው። በቢዝነሱ ደግሞ ገሌ ገሌ እያላችሁ የምታነሷቸው long term clear goal። ለምሳሌ ኃይሌ ድሮ ሲሮጥ ምንድነው ህልም ሲባል እኔ ትልልቅ ህንፃዎች ከተማ ውስጥ እንዲኖሩኝ እፈልጋለሁ። ህልሙን ገና እኮ እየሮጠ ነው የተናገረው ሳያሸንፍ። ግልጽ ነው። Guess what? ከዛ በኋላ አሁን በ business elite leaders ከምንላቸው መካከል የምናነሳው ኢትዮጵያ ውስጥ ከዛ መካከል ለምንድን ነው? Long term goal ስለነበረው በአትሌቲክስ አንዳንድ ሰው ምን ያደርጋል? እንደ ኃይሌ ህንፃ ለመገንባት መሮጥ አለብኝ የሚል ሰው አለ። No፣ መንገዱ የተለያየ ሊሆን ይችላል። የምናደርገው እንደ ራሳችን opportunity ነው የምናደርገው፣ እንደ ራሳችን ደስታ ነው። ስለዚህ ደስታችንን ግባችንን ግን ማስቀመጥ፣ እሷ የሄደችበት መንገድ በሆስፒታል ነው successful የሆነችው አሉ። ሄደ ሆስፒታል ገንባ አይደለም የሚሆነው። ምንድን ነው? እሷ እዛ ጋር ለመድረስ መጀመሪያ የነበራት ሳይኖራት በፊት የነበራት ሳይገነባ በፊት የነበረው ሆስፒታሉ በልቧ ውስጥ ነበረ። Okay፣ የረጅም ጊዜ ግብ ነበራት። ሆስፒታሉ የማን ነው? በእሷ ውስጥ ያለ ደስታ ነው። በእኔ ውስጥ እንዳልኳችሁ የክላሽ ፋብሪካ ከሆነም እሱን ነው እንጂ ማሰብ ያለብኝ። ኮፒ ስናደርግ ብዙ ጊዜ ለዚህ ነው ንግድ ሲጀመር አይታችኋል፣ እንትን ያበላላሉ ነው አይደል የሚሰራው። እውነት አስብ፣ በልቤ ውስጥ ይህን ወዳለው ሳይሆን እንትን ያበላላል። የማያበላ ስራ አለ እንዴ? እንደሱማ ከሆነ እኮ ከሊስትሮም ተነስተው successful ይሆናሉ። በብዛት መርካቶ አካባቢ ብዙ ሰዎች በምን ሲጀምሩ ታያላችሁ ንግድ? በቆርቆሮ ያለው። ለምን? ከቆርቆሮ ያለው ተነስቶ እዛ ጋር ሚሊዮነር የሆነ ሰው አለ። ስለዚህ መንገዱ ያ ይመስለዋል እና እድሜ ልኩን ቆርቆሮ ያለው የሆነም ሰው አለ። እውነት አስብ። ከዛ ምን ይላል ማለት ነው? ይሄኛው እድል ነው እባክህ ግንባር የሚባል ነገር የለም። ሳይገባን ሲቀር ወደ እድል አንቀይረው። ካልገባን ምን እንዳልገባን ማወቅ ነው እንጂ እድል እያለን እያስቀመጥን ከሆነ we will never be lucky። መቼም እድለኛ ነው። By the way እድል ነው የሚል ሰው እድለኛ መቼም አይሆንም። እድል አይደለም፣ የሆኑ principle ኦችን ተከትሎ መስራት ነው። አንዱ ከ principle ኦቹ መካከል ይኸው ግልጽ የሆነ ግብ ማስቀመጥ። ግልጽ የሆነ ግብ ለማስቀመጥ ስንት ብር ያስፈልጋችኋል? እንዴ ምን ያስፈልጋችኋል? አሁን ፈቃድ ብቻ ነው አይደል የሚፈልገው። ስለዚህ ለስኬትም የፈቃድ ያክል ቀላል ነው። ግን እንደዚህ አይመስለንም። እስከዛሬ ፕሮግራም ሊሆን ነው እንደዚህ ስኬታማ ለመሆን እኔ ወረቀትና እስክሪብቶ አውጥቼ ጽፌ ሊሆን፣ ኧረ እባክህ ወጥቼ ልስራበት። ከዛ ወጥተን እንሰራለን። ወጥቶ የሚለፋማ ሰው እኮ ዛሬ ይህን ህንፃ የገነቡ ሰዎች እዚህ ህንፃ ውስጥ መግባት እንደሚፈሩ ታውቃላችሁ። የገነቡት ማለት ባለቤቶቹ ሳይሆን የቀን ስራውን ሲሰሩ የነበሩት ካለቀ በኋላ እኮ ይፈራሉ ለመግባት፣ ይፈቀድልኝ ይሆን ብለው። ለምን? ራሳቸውን የሳሉት በምን ልክ ነው? በዛ ለመስራት ምናምን ለመልፋት ነው እንጂ እንዲህ ከነጻ በኋላማ አይገባኝም ብለው ያስባሉ። ራሳቸውን የሳሉት እዛ ጋር ነው። ከሳሉት ቦታ ጋር የት ነው የምትስሉት ራሳችሁ? መሳል እኮ ማለት ህልም ነው። መሳል እኮ ማለት target ነው። መሳል እኮ ማለት እቅድ ነው። የት ነው የምትስሉት? ዛሬ five star ሆቴል ውስጥ ስትገቡ ምንድን ነው የሚሰማችሁ? የኔነት ስሜት ነው ወይንስ የእንግደኝነት ስሜት ይሰማችኋል? Honestly እዛ ስትገቡ አረማመዳችሁ ራሱ ወይኔ ውጣ አሉኝ ካሁን አሁን ነው የሚሰማችሁ? ስትቀመጡ የምትቀመጡት ሶፋ ላይ ሊሄድ የተዘጋጀ ሰው ልክ ነው የእኛ ሰፈር አይደለም አይነት ነው ወይንስ ይሄ ነው የኔ ቦታ ይመጥነኝ የኔ ቦታ ነው? ያንቺ ሆስፒታልሽን አስቢ። እንደዛ አይነት ሆስፒታል ያለው ሰው five star ሆቴል ውስጥ ገብቶ እንዴት ነው መቀመጥ ያለበት? አይደለም? ተከብሮ እንደዛ ህልማችሁን እያያችሁ ግልጽ ነው። እናንተ የምናችሁ ያክል ናቸው። በቃ ስለዚህ ህልማችሁ የሚመጥናችሁ ቦታ አሁን በየቀኑ አሁን ብትሄዱ ኢኮኖሚው ይናጋል። ግልጽ ነው። ግን ካፌ ማነው በወር አንድ ጊዜ መለማመድ ይቻላል። Five star ሆቴል ሄዳችሁ ገብታችሁ እዛ ባይበላ ማኪያቶ መጠጣት ይቻላል። አንዳንዴ አትጠጪም። ሆስፒታል ያለው ሰው ማኪያቶ ይጠጣል አይጠጣም? በቃ five star ሆቴል ሄደሽ ማኪያቶሽን ትጠጫለሽ። ወጥተሽ ደግሞ ማዘር ቤት ምሳ መብላት። By the way ያ ልምምዱ ምን ያደርጋቸዋል? የኔ ነው known ይፈጥራል አይፈጥርም? Subconscious known እና unknown አስታውሳችኋል። እውቅናን ይፈጥራል። የሚያውቀው ይሆናል ማለት ምንድን ነው ግን የሚደረገው እዛ ተገብቶ ከማለት ገብቶ ማለት።